አንድ ላይ ሆነን ጥሩ የእረፍት ቀንን እያሳለፍን ነው። አንድ ውበት ሰዓታችን ላይ ያለ ነው። በዛሬ በአንድ ውበት ሰዓታችን እንግዲህ ከጊዜ ወደ ጊዜ ብዙዎቻችን human hair እንጠቀማለን። በተለያየ አይነትና ዲዛይን እየዘመነ የመጣው human hair ምን ላይ ደረሰ ልንል ባለሙያ እዚህ ጋብዘን ልንጨዋወት ነው። በእውነቱ የ human hair ጉዳይ እህቴን አይመለከትም፣ ግን
ይመለከተኛል እንዴ? ተጠቃሚ ነኝ።
Thank you። እጅ እያወጣሽ መልሽ ታዲያ ዝም ብለሽ ጣልቃ ይመለከትሻል።
እሺ፣ ይኸው። አልፎ አልፎ ተጠቃሚ በሚለው ያዝ።
ኧረ እኛም ተጠቃሚ ነን።
እንዴ።
Wow፣ አንድ
በዙር አይቀርልንም እኮ፣ እንገዛለን። ቢያንስ።
መጠቀም ጀመር።
አይ፣ እገዛለሁ።
ወደፊት።
አሃ፣ ለሚስት።
ለሚስቱ ይገዛል።
እና ሁላችንም ይመለከታል ለማለት ነው።
እውነት ነው።
አዎ፣ ባለሙያ ጋብዘናል። የ human hair ን በማስመጣት፣ በመሸጥ፣ ወደ ተለያዩ ቦታ በማከፋፈል ላይ ትሰራለች። ስሟ ሳባ በላይ ይባላል። እንዴት ነሽ? እንኳን ደህና መጣሽ።
ሰላም፣ እንኳን ደህና ቆያሽ።
አለን። እንግዲህ አንቺ ምንድን ነው የተሰራሽው?
እኔ የተሰራሁት frizz ነው። Frizz ሆኖ ስግስግ የሚባል straight አለ። እሱን ነው የተሰራሁት።
ምን ላይ ደረሰ? አሁን የመጀመሪያ human የማውቀው እንግዲህ ስፌት ላይ ነው አይደል? እኔ እንኳን ትንሽ ትንሽ ብዛቷን አንድ እጅ ጣሯን ብሎ
አንድ እጅ ጣራ።
ሳሳ ሳሳ አድርጌ ውስጥ ውስጡን እጠቀማለሁ። ግን በደንብ human hair ያለበትን ደረጃ እንድታስረጅ ነው እንግዲህ እዚህ ስቱዲያችን የጋበዝነው። የአንቺ ስግስግ ይባላል እንዳልኩሽ፣ እኔ የማውቀው ስፌት ላይ ነው። ይሄን ከቀየርኩ ስፌት አደርጋለሁ። ብዙ ሰዎች አያምርብሽም፣ ስፌት አትጠቀሚ ይሉኛል።
ቁርጥ ነው የሚያምረው።
ያምርብሻል እውነት ለመናገር።
Thank you። እሱ እንደ መቃ አድርጊው ነው።
መስክረናል።
አዎ፣ እሺ። ከስፌት በኋላ ምን መጣ? ስፌት ላይ ብዙ አይነት እንትኖችን እንጠቀማለን። Frizz፣ straight፣ እንደሱ እንደሱ እያለ አሁን ደግሞ ስግስግ የሚባለው በስፌት ነው ወይስ?
አዎ፣ ስግስግ የሚባለውን በስፌት ነው። እንዴት ነው? ድሮ ስንሰራ የፊት ለፊታችን ፀጉራችንና normally የ human hair ኡ ተመሳሳይ አይደለም። Because የኛ የፀጉር texture እና የ human hair ኡ texture አንድ አይነት ስላልሆነ ከፊት ለፊት በፓይስትራ ከተሰራም በኋላ የመበላሸት እድሉ ሰፊ ነው። So ሲበላሽ ፊት ለፊት ያለው እና እዚህ ጋ ያለው አንድ አይነት አይደለም። ላብ ምናምንም ያበላሸዋል እና so ስግስግ ሲሆን ግን ከፊት ለፊት የሚወጣ ምንም አይነት ፀጉር ስለሌለ specially በዚህ ክረምት ደግሞ በጣም ተመራጭ ነው። በእኛ ድርጅት ውስጥም ከፍተኛ ሽያጭን ያስመዘገበው አሁን frizz ነው። Because ክረምትም ነው። ከዛ ደግሞ እንደምታዩት እኔ ላይ ስግስጉ ፀጉሬ አይታይም። ስለዚህ ዝናብ ቢነካኝም ምንም ቢሆን የሚበላሽ ነገር የለም እና ብዙ ጊዜ ማቆየት ይቻላል። ይሄንን
ስግስግ ማለት እሱ ልዩነቱ?
ስግስግ ማለት I think ፀጉሩ አይወጣም አይደል? ወደ ውስጥ ነው።
ከውስጥ ነው የሚሰራው።
እኔ ስንድግ ነው የማውቀው።
ቃሪያ።
ሲገለበጥ። ስግስግ ግን ሁሉም ሰው እንደዛ ከሆነ እንግዲህ አሁን በደንብ ገባኝ። ብዙ የሚቀበለው እና የማይቀበለው ሰው አለ አይደል? ምን አይነት ሰዎች፣ ምን አይነት የፊት ቅርጽ ያላቸው ሰዎች ቢሰሩት ጥሩ ነው?
እውነት ለመናገር ስግስግ ፊት ይጠይቃል ብዬ አላምንም። የሁሉም አይነት ፊት ይቀበላል። ነገር ግን ምንድን ነው፣ ስግስግ የማይወዱ አሉ እና ደግሞ በስግስግ አሪፍ ሰው የማይሰራሽ ከሆነ talent ይጠይቃል ስግስግ ራሱን የቻለ።
ስግስግ በሌላም በፓይስትራ የሚሰራ ነው።
ስግስግ ብዙ ጊዜ በ frizz ነው የማውቀው እኔ። በ wave ይሰራል ነው? አያምርም ሲሰራ።
በ wave እኔ ብዙ ጊዜ አያምርም በ wave ሲሰራ እና በብዛት የሚሰሩትም በ frizz ነው።
ተሰርተሽ ታውቂያለሽ? ግን አንድ ጊዜ ሌላ
አሁን በ frizz አንድ ጊዜ ተሰግስጌያለሁ።
ተሰግስጌ ያለው አሪፍ ነው።
ስለዚህ
ግን ጠንካራ ነው ሲሰገሰግ። ለምሳሌ ሀሳቤ እንደ መሰለሽ አሁን ይሄ የምናየው የለም፣ ይሄ አዋራ ማጽጃ የኮምፒውተር ምናምን በሱ እንደዚህ ፉ ምናምን ቢደረግ እና ለሌባም
አይነሳም።
ከዛ አሁን ደግሞ በደንብ ፋሽን ሆነው የመጡት ብዙ ሰው ተመራጭ የሚያደርጋቸው glueless የሚባሉ ናቸው።
የ human hair እንትን እውነት በጣም እያደገ የመጣ ነው እና መለየት እስኪከብድ ድረስ ነው እየደረሰ ያለው። እና አሁን ስግስግ ባልነው ደግሞ ምን አይነት ቴክኖሎጂ መጥቷል ወይም ምን አይነት human መጥቷል? ለብቻዋ እንትን ምንድን ነው frontal lace የምትባላለች እና frontal lace ምንድን ነው፣ ከኋላው ስፌት ይሆንና ከፊት ለፊት ትለጠፋለች በ glue ማለት ነው። ስለዚህ ምንም ስፌትም አይጠይቅም። Almost ምንም አትለዩ።
ሰው half lace አለ፣ ሙሉ አለ። ምንድነው ልዩነቱ?
Half ና ሙሉ ምንድን ነው የሚለያየው? ሙሉ ሲሆን እንደ ኮፍያ ነው። በቃ ሙሉ ኮፍያ ይሆንና ከፊት ለፊቱ ብቻ ይለጠፋል ማለት ነው። ግን style ለማድረግ more ተመራጭ የሚሆነው actually በሁለቱም ይቻላል። ግን half lace ብዙ ጊዜ የምንጠቀመው ከፊት ሹሩባ ለመሰራት፣ ponytail ለማስያዝ በጣም ያምራል።
አዎ፣ እሱ ነገር ያምራል። Ponytail ማለት እዚህ ጋር መሀል ላይ ተደርጋ ፀጉሩ ተለቆ።
አዎ፣ እንደዛ በጣም ነው የሚያምረው። እና ልዩነታቸው ምንድን ነው? አንዱ ስፌት አለው፣ half የሚባለው ስፌት አለው። ሙሉ ሲሆን ግን ሹሩባ ብቻ ነው የሚሆነው ከውስጥ።
ኮፍያ ግንባር ይፈልጋል ይባላል አይደል? Lace ግንባር ይፈልጋል።
ግንባር ሰፋ ያለ ፊት ይጠይቃል።
ይኸው።
ፊት ብቻ ነው ኪስ ሳይ
ለምሳሌ አሁን በእኔ ፊት መሰራት አልችልም።
አይደለ? ፊትሽ ትንሽዬ ነው።
ፊቴ ትንሽ ነች፣ ግንባሬ ጠበብ ያለ ስለሆነ አይሆንም፣ አያምርም እኔ ላይ ማለት ነው። ስለዚህ የፊት እንትን ይመርጣል እሱ ማለት ነው።
ሰፋ ያለ ነው።
ግን ሰፋ ላለ ግንባር ላለው በጣም ነው የሚያምረው።
ያስኝ ነበረ።
አሁን ላይ lace በጣም ነው ተመራጭ ሆኗል። በጣም ነው የሚያሳምረው እና መቆየትም ይችላል።
አሁን የገለጽሻቸው የ human hair አይነቶች ቁመታቸው ምን ያህል ቢሆን ያምራል? እኔ በጣም ሲረዝም አልወድም። ፀጉር መካከለኛ ሲሆን ነው ደስ የሚለኝና እነሱ ረዘም ሲሉ ነው የሚታየው። ዘለቅ አሁን ረዣዥም ነው የምናየው በጣም።
ልክ ነው። ምንድነው አሁን አጭር ፀጉር ያለው ሰው human የሚፈልገው በመሰረቱ ረጅም ፀጉር ለማድረግ ነው። ስለዚህ አብዛኛው ሰው አይደለ?
ዋናው ዓላማ ዋናው ዓላማ ማርዘም።
ዋናው ዓላማ
ዋናው ዓላማ ማርዘም ነው ከውበቱ በላይ ግን ምንድነው አሁን ላይ በጣም የሚያማምሩ እናሳያችኋለን በኋላ ላይ አጫጭር human ኦችን መጥተዋል።
ከውበቱ በላይ።
እንዴት እንደሚያምሩ እኔ በጣም ነው የምወዳቸው እነሱን። ግን ምንድነው አብዛኛው ሴት ረጅም ካላረገ human ያረገ አይመስለውም። ከፀጉሬ እኩል ከሆነማ ምን ያደርጋል?
ኪሳራም ይመስለዋል አይደል? አጭር ብር ሲከፍል።
አዎ። ስለዚህ ኢንቻቸው ይለያያል። እንደ ኢንቻቸው ከአጭር ጀምሮ በአንቺ አይነት style ራሱ መጥቷል። የሚገርምሽ ኮፍያ human መጥቷል።
ምን መጣ?
የአንቺን ፀጉር የሚያክል
Frizz ነው Frizz ነው።
ሆኖ
Frizz ሳይሆን በቃ የአንቺው style እንዳንቺ ነው የሚሰራው።
ልዩነቱን ማወቅ በጣም ፈለግኩና ይዘሽ የምታሳይን ነገሮች ካሉ እንያቸው።
እሺ። ይኖራል። አዎ፣ እየተሰራ በሙሉ እናያለን።
አሁን ምንድን ነው የምናየው? በሙሉ ነው?
ደግሞ ባለሙያም ስላለ ባለሙያው ደግሞ በደንብ እያብራራ style እያደረገ ደግሞ የእሱን እናያለን።
በጣም ደስ ይለኛል። ባለሙያዎች by the way የናፍቆት የፀጉር ባለሙያ ነው። አንዳንዴ እንደዚሁ ሰግሰግ ለማድረግ ስትፈልግ
ሰግሰግ ለማድረግ እንትን ጎበዝ ነው የ lace አይደል?
ጥሩ ባለሙያ መርጠሻል። Lace በጣም ታዋቂ ጎበዝ።
Lace ሀብትሽ ጋር የሚሄደው ብዙ ጊዜ
እንዳልኳችሁ lace ማንኛውም ፀጉር ቤት ሄዳችሁ አትሰሩ። አዲስ አበባ ሰፊ ሆና ግን የ lace ባለሙያዎች ብዙ የሉም እና ከተማችን ላይም በደንብ ስም ካለው መካከል አንዱ ሀብትሽ ነው። ለዛ ነው I think አንቺን መርጠሽ ሄድሽው።
አዎ፣ በጥቆማ ነው የእውነት። Lace ማን ነው ጎበዝ ስትይ ከምትጠቆሚያቸው ሰዎች አንዱ እሱ ነው።
Lace በጣም ጎበዝ ነው።
ከዛ ውጭ ደግሞ ሰሞኑን ያየነው ነገር በተለይ አሸንዳ ምናምን ላይ Lace ኡን ሹሩባ እልም ያለ የሀበሻ
ሹሩባ ይሰራል።
እዚስ ግንባራቸውስ?
ሹሩባ ከተለጠፈ በኋላ እንቅ አድርገው ሹሩባ ሰርተው ታየሁኝ።
ከተለጠፈ በኋላ ይሰራል። ሹሩባ ይሰራል።
ሹሩባ አሰራለሁ ብዬ አስቤ አላውቅም። እና በሱ ነገር ደግሞ
በ lace ኡ ተሞክሪው።
ሞክሪ፣ በጣም ነው የምትወጂው።
ከዛ lace ኡ ግንባር ምናምንስ?
ግንባር ላለን ሰዎች ጥሩ ነው፣ ግን ሊያ ፊቷ እንዳንቺ ሰልከክ ያለ ስለሆነ እኔ እንጃ።
ትንሽ ነው ግን፣ አዎ።
Thank you, thank you.
ግን ግማሽና ሙሉ ነው ያልሽው?
በግማሹ ግን ያምርብሻል።
ይለያያል፣ ዋጋው ይለያያል። ግማሽና
እንዴ አዎና።
ትገዛላት አሰብክ?
ግማሽ እና 1 ኪሎ።
የትኛውን ያሰብከው?
በኪሎ አስቀምጠው አየሁ እንድ ነገር። ስለዚህ ባለሙያ ሀብታሙ እዚህ ያለ፣ አዎ።
ከባለሙያ ጋር
እባክህ ወደ መድረኩ ና እና ደግሞ ታብራራልናለህ። እንዴት ነህ?
ሰላም፣ እንዴት አለ
ደህና ነህ ወይ? ምን ያህል ቆየክ በዚህ ስራ ላይ?
I think 4 ዓመት።
ኧረ ተምረህ በልምድ?
አዎ፣ ተምሬ።
እውነት ለዚህ ነዋ በቃ ሴቱን ሁሉ ሀብትሽ ሀብትሽ የምታስበው።
አዎ።
በጣም ጥሩ። እንግዲህ ብዙ ነገሮችን ሳባ እየነገረችን ነበረ።
አዎ።
እዚች አሻንጉሊት ላይ እንድናያት ደግሞ አሁን ያደረገችው ምንድን ነው? ይሄ ሙሉ
ይሄኛው glueless ነው። Glueless lace ኦች ናቸው። በ glue መደረግ ይችላሉ፣ ግን more ለ glueless ነው። Glue ለማይፈልግ ወይም allergic ምናምን ላለባቸው ሰዎች ለነሱ የሚሆን ነው እና መለጠፍ ለማይችሉ ሰዎች፣ አሁን ለምሳሌ ቆዳቸው sensitive ለሆኑ ሰዎች ለነሱ ይሆናል። እንደገና ደግሞ ለማሳረፍም፣ ለማሳረፍ ሲባል አሁን ለምሳሌ አዎ፣ ሙሉ ሹርባ ይሆኑና ፀጉራቸው በጣም የተጎዳባቸው ካሉ ለነሱ ነው glueless ተብሎ የታሰበው።
ሙሉ ሹሩባ ይሆንና እሱ
ከዛም ባለፈ ደግሞ በሙሉ lace ኦች አሉ። አሁን ለምሳሌ በእነዚህ closure ማለት በእነዚህ ማለት ነው። ብዙ አይነት style አለው። ይሄ የተባለው አሁን ለምሳሌ ክረምት ላይ አሸንዳ አለ አይደል? ለአሸንዳውም በሹሩባ የሚሰሩት በእነዚህ ነው። እነዚህ አይሆንም። More ግንባር ላላቸው ሰዎች ነው ግን ይሄኛው የሚሆነው more ግንባር
ለናፍቆት ማለት ነው።
አዎ፣ አሜን።
ግንባር ላላቸው ማለት ፀጉራቸው ለሸሸ ነው።
ያውቀዋል ግንባር።
ፀጉራቸው በደንብ ለሸሸ።
ለሸሸ በተፈጥሮም ግንባራም አለ አይደል?
በተፈጥሮም አለ።
ፀጉርም እኮ ኖሮ አንዳንዴ ግንባር
እንዴ አዎ።
Of course ይኸው።
አዎ፣ በአጋጣሚም አሁን ይሄ የአደጋ የደረሰባቸውም ሰዎች ካለ ፀጉር ለሌላቸው ለእነሱም ነው more ይሄ ነገር የተሰራው ማለት ነው። ብዙ አይነት አላቸው። አሁን lace 13 by 6 የሚባሉ አሉ። 360ም የሚባል አለ። 360 ከኋላም ነው ሙሉ የሚያዙ ናቸው እነሱ። ግን እነዚህ ደግሞ half ላይ ፊት ለፊት ብቻ ይያዙና ከኋላ ስፌቱ አለ። ስፌቱ ለብቻ ይለቀቃል። Ponytail ኧ ደግሞ ከፊት ለፊት ትያዛለች ማለት ነው።
እኔ ግን ያለኝ ጥያቄ ሀብትሽ፣ አሁን glueless ሲሆን፣ glueless ኮፍያ ሙሉ ጥልቅ የሚደረግ ሲሆን ብዙ ጊዜ ማድረግ እፈልጋለሁ፣ ሞክራለሁ። ግን የራሴ ፀጉር ሲሰራ ሹሩባው ስለሚበዛ ነው መሰለኝ ብዙ ፊቴ ላይ አልወደድኩትም እና ፀጉሩ አጭር የሆነ ሰው ነው ሙሉ ቢያደርግ የሚመከረው glueless ኡን በተለይ ማለት ነው። አሁን በጣም ነው ስራ የሚያቀለው። ታወልቀዋለህ፣ ስራ ሲኖሩ ታደርገዋለህ ምናምን ፈልገው ነበር እሱን ግን እንትን ይላል፣ ፀጉሬ ስለሚበዛበት ይሁን ብዙ
አዎ፣ I think አንዴ ምናምን ሰርቼልሻለሁ መሰለኝ። እሱ glueless ያው ፀጉርሽ ብዛት ስላለው ነው፣ ያንቺ አብዛኛውን በጣም ብዛት አለው። እንደዛ ከሆነ like ያበጠ ይመስላል፣ comfort ም ሊነሳ ይችላል። መሳሳት አለበት።
ፀጉር ማለት ተፈጥሮ
ፀጉሯ በተፈጥሮ አነስ ላለ ሰው ነው።
ፀጉር ላይ ባይደረግ ይመረጣል።
ያብጣል፣ ሹሩባው ያሳብጥበታል።
አሁን glueless እኮ ይሄ ማለት በራሳቸው ፀጉር style ማድረግ ለማይችሉ ሰዎች ነው በቃ የተሰራው። ይሄኛው human ማስረዘም ለሚፈልጉም ከዛም ባለፈ ደግሞ ፀጉራቸው እንደዚህ አይነት አሁን እንደፈለገ style ለማድረግ የማይቻል ፀጉር ያላቸው ለነሱ ነው የተመረጠው።
ያው በቀላሉ ያው ፍሬን ካልሆነ ለአንቺ ብትለኝ አሁን እህቴ ይሄን human ተጠቀሚ ብላኝ ብትሄድ ይሄ ከኔ ፊት ጋር የሚሄድ ይመስልሃል ወይስ?
ይሄዳል። ያው ብዙ ጊዜ በአጭር ፀጉር ስለለመድንሽም ሊሆን ይችላል። አንቺ ቶሎ accept ላታደርግ ትችያለሽ እንጂ ያምራል።
አርገን ግን እናይሻለን።
ግንባር ስለሌለኝ
አርገን እናይሻለን። ይቺንማ አርገን ሳታርጊ አትወጪም።
እውነት አይ ተመኘኋት እኮ ልክተታት እንዴ?
እስቲ አርጊላት።
አዎ እሷ ነች።
ኧረ ውቢት ኢትዮጵያ።
እንዴት ነኝ? እንግዲህ ያው ሳልሽ ሞኖሞን እንደ ናፍቆት ሳይለጠፍ አንዳንድ ጊዜ
እሱ ሳይቆረጥ ምናምን
ሳይሽከረከር።
እውነት Okay፣ ቀጥሏል ፕሮግራሞቻችን እንግዲህ።
እውነት variety።
ስለዚህ ይሄኛውን ደግሞ እኔው አውልቄ ደግሞ ልሞክረው ወይስ በሌላ ሰው ታሳይኛል?
በሌላ ሰው አሳይሻለሁ። ሞዴል ስላለች አዘጋጅተን ስለሆነ እሷ ላይ ሰርቼ
ሞዴል አለች። እቺኛ ሞዴል ወደ ቦታው።
እንግዲህ ሰዓት ለመቆጠብ ከኋላ ያለውን አገባደን ነው የመጣ ነው። ስለዚህ ከዚህ በኋላ lace ኡን ብቻ ነው መስራት የምንቀጥለው ማለት ነው።
አሁን በመቶኛ ስንት በመቶ አልቋል ማለት ነው? አሁን 75።
75።
ስፌት ነው ተሰፍቷል ማለት ነው።
አዎ ስፌቱ አልቋል። Already closure ብቻ ነው የሚቀረው። ይሄኛው ከፊት ለፊት በደንብ natural የመሰለ እንዲመስል ተደርጎ የተሰራ ነው።
አግብተሃል ሀብትሽ?
ምነው
እግረ መንገድህ ጓደኛ ሳለች?
አላገባውም።
እንዴ? ምነው?
ጓደኛ አለኝ።
ወሳኝ
ምን
አይ እንትን ነው፣ ምን አይነት የፀጉር style?
ያው እኔ የለመድኩት lace ነው።
Lace ፀጉር ያላት ስትመርጥ
ግንባር ያላትን መርጦ ነው እንግዲህ።
እቺ ለ lace ትመቻለች ብሎ።
በ glue ተሰርቶ ከ10 እስከ 15 እስከ 20 ቀንም አንድ ወርም ሊቆይ ይችላል። ፊት ለፊት ማሰር ያለቻት እሷ ከታሰረችላት ማድረግ ትችላለች። ያን ያህል ጊዜ መቆየትም ይችላል።
ማስለቀቅ ብትፈልግስ እናንተ ጋር መታ ነው ቤቷ
ቤቷም ሁና ማስለቀቅ ትችላለች። ግን ራሱን የቻለ የ lace ማስለቀቂያ ሪሙቨር አላቸው።
ብዙ ጊዜ ሴቶች በአልኮል ምናምን ለማስለቀቅ ሲሞክሩ ያለው እና ይመከራል እሱ?
አዎ ያስለቅቀዋል። ግን የአልኮል መጠኑ ትንሽ ዝቅ ማለት አለበት። ከፍ ካለ የማቃጠል ምናምን ስለሚኖረው ቆዳም የመላጥ ምናምን ሊኖረው ይችላል። More ግን በሪሙቨር እና ወይም ደግሞ ወደ ባለሙያ መጥተው በባለሙያ ቢያስለቅቁ አሪፍ ነው።
ጉዳት አለው? ያው ኬሚካል ስለሆነ ደጋግሞ ቢጠቀሙት የሚያመጣው ጉዳት አለ ወይስ?
ለዛ ነው እሱንም እንትን ለማድረግ ነው glueless ም የመጣው ለማሳረፍ። አሁን ለምሳሌ 15 ቀን የምትቆይበት ከሆነ ፀጉር እንኳን ኮፍያ ስናደርግ የመሳሳት ባህሪ ያለው አይደለ? ይሄም እንደዛ ስለሆነ መሀል ላይ ማረፍ ይፈልጋል። እንደዛ ቢያርፍ።
የ human hair ዋጋ ከጊዜ ወደ ጊዜ ጣራ የነካበት ምክንያት ያስደነግጣል።
በጣም ውድ ነው፣
አሁን አሁን የምንሰማው ነው።
ምንድን ነው ምክንያቱ?
ምንድን ነው አዎ።
ምንድነው መሰለሽ ዋጋቸው እንደ quality ያቸውም ነው። አሁን quality ያቸውም update እየተደረገ ነው የሚመጣው። ስለዚህ ዋጋው ከፍ ሲል quality ውም አብሮ ከፍ ያለ ነው የሚሆነው። ስለዚህ እየተሻሻለ ስለሚመጣ ነው ዋጋቸውም እንደዛ እየጨመረ ያለው እንጂ እየቀነሱ ትንንሽ ማን ነው quality ያቸው ወረድ ያለ ሆኖ ዋጋቸው የሚቀንሱ human hair ኦችም አሉ።
አሁን ከየት ሀገር የሚመጣው human hair ነው ጥሩ የሚባለው?
አሁን ላይ ቪየትናም፣ የቪየትናም፣ አዎ፣ ቪየትናም double drawn የሚባል አለ። በጣም ተመራጭ ናቸው፣ ቆንጆ ናቸው በጣም።
በጣም ውዱ ስንት ነው? ደግሞ መካከለኛ የሚባለው ስንት ነው? እንዳልሽው quality ላይ depend ያደረገ ቢሆንም።
Quality ላይ ሮሄር የሚባሉ አሉ። እነሱ አሁን እስከ 150,000 ድረስ ይደርሳል።
150,000 ነው አይደል?
አዎ፣ 150,000 ድረስ አለ። አሁን የምታዩቸው እነዚህን አሁን እሱ እየሰራቸው ያሉት የ frontal lace ዋ እቺ ትንሿ ደግሞ ከ12,000 ብር ጀምሮ ትሸጣለች።
እቺ ብቻዋን ማለት ነው። ፊት ለፊት ያለች ብቻዋን እንግዲህ ምንም አትደረግም። Imagine ከኋላ ካልገዛሽላት human hair ብቻዋን ምንም አትደረግም ማለት።
ደስ ይላል ግን አይደል? ሌላ መልክ ይጨምራል። ያስውባል ባለሽ ነገር ላይ ተጨማሪ አይነት መልክ ይሰጣልና።
በጣም ያስውባል። በጣም።
እኛ ሴቶች ለውበት የምንሄድበት ርቀት ግን በጣም ነው
እኛ by the way ምንድነው አሁን አንድ ነገር ያልተለመደው ነገር እኛ ሀገር በብዛት ስለ ውበት ብቻ ይመስለናል። ግን ለ cosmetics፣ cosmetics ማለት ቅድም ሀብትሽ ተናግሯል። Accident ለደረሰባቸው፣ ኬሞቴራፒ ላይ ላሉ፣ አሁን ኬሞቴራፒ ላይ ላሉ ይሄን ሲያደርጉ confidence ይኖራቸዋል እና ሁሌ negative ነገሩ ከውበት ጋር ወይ ከሌላ ነገር ጋር ብቻ ሳይሆን ጥቅምም አለው፣ psychologically ም ጥቅም አለው እና እሱንም ማየት ያስፈልጋል።
ሌላ መልክ ሰጣት አይደል?
በጣም አማረባት። በጣም ምንድነው አሁን እያደረጋችሁ ያላችሁት?
እዚህ መሀል ያለው ነገር ደግሞ ይለይ
ከዚህ በኋላ ያለው like ከፊት ለፊት ከተጣበቀ በኋላ closure ስለሆነች ለብቻዋ እሷ መሰፋት ይኖርባታል። ከተሰፋች በኋላ ነው ይሄኛው ከኋላ ስፌቱ የመጣው አለ አይደለ? እሱ መጋጠም አለበት። ሲጋጠም ነው በደንብ እንትን ሊያደርግልን የሚችለው ማለት ነው።
ሀብትሽ ግን በቀን ምን ያህል ሰው ትሰራለህ?
13 15 እንደዛ አዎ፣ lace ብቻ።
Lace ብቻ ማለት ነው።
ባልተያያዘ ዜና ግን ሳባን የምንጠይቃት በጣም ብዙ ሰው፣ ብዙ ነጋዴ የ human hair ነጋዴ ወደ መሆን አልተሸጋገረም። ብዙ ሰው አሁን ምንድን ነው የምትሰራው፣ አዲስ ቢዝነስ ልጀምር ነው ካለ በቃ human hair ቤት ነው የሚከፍተው። እና እንዴት እንደዚህ ቀላል አደረገው? ምኑ ነው ቀላል እንዲሆን ያደረገው?
በዚህ አጋጣሚ እንደ ቀልድ እንደው ምን እየተባለ ነው፣ ቲክቶክ በሁለት ይከፈላል አሉና human hair የሚሸጥና human hair የማይሸጥ ተባለ እና ብዙ ሰዎች እየሸጡ ነው እና ስራው ጥሩ ነው፣ እውነት ለመናገር ጥሩ ነው። ይሄ የሚያሳየውም ደግሞ ገዢ ሲኖር ነው የምትሸጪው። ስለዚህ ተጠቃሚ ብዙ ስላለ ሁሉም ሰው ወደዛ ቢዝነስ እየገባ ነው።
ደግሞ አንድ ሰው አንድ ብቻ ነው ማለት የሚገዛው፣ like እንደ ልብስ ሁለት፣ ሶስት፣ አራት ሊገዛ ይችላል።
መቀያየር አለብክ፣ ይቀያየራል።
Frizz ትላለ፣ አሁን pixie ያለሽ foamy ደግሞ
ክረምት ሲመጣ frizz ያስፈልገኛል ትላለ። ከዛ ደግሞ በጋ ሲመጣ wave ትላለ።
አጭር ረዥም ትያለሽ።
አጭር ረጅም፣ አዎ።
ብዙ ሰዎች አሁን human hair በውድ ዋጋ ግን ደግሞ quality ውን ባለማወቅ quality የሌለው human hair ይገዙና ተሸወድን፣ ተበላሸብኝ፣ ተያያዘብኝ ምናምን ሲሉ እንሰማለን። እና እንደው ለሁላችንም በሚገባን ቋንቋ እንዴት ነው quality ውን መለየት የምንችለው?
እውነት ለመናገር human hair በቀላሉ አይተሽ የምትለያቸውም አይደሉም። አይተው በብዙ መንገድ ልትሸወጂ ትችያለሽ። ስለዚህ አንደኛ ከ quality ቦታ መግዛት ነው። ለምሳሌ አሁን እኛ ጋር መተሽ አንቺ ስትገዢ የ warranty card ይኖረናል፣ የ6 ወር warranty ይኖረናል። ከዛ ምንድነው አንቺ ከኔ ስትወስጂ ማድረግ ያለብሽን እና ማድረግ የሌለብሽን ነገር እነግርሻለሁኝ። ስለዚህ እነዛን ጥንቃቄዎች አንቺ አድርገሽ human ኑ አንድ ነገር ከሆነ fully responsible እኛ ነን ማለት ነው። ስለዚህ መቀየርም ካለበት ይቀየራል ማለት ነው።
አሁን ደመቅሽ አበባዬ፣ ደመቅሽ አበባዬ
ስታምሪ።
በእውነት እኔ አልፍሻለሁ።
ከቁመቱ ከምኑ በቃ ተፈጥሮ ፀጉር ነው።
የሚገርም ነው። በጣም።
በጣም።
ስንት ያንተ መስክር በወንድ
ኧረ በጣም በእውነት።
ወንድ አይን
እኔ አሁን ትንሽ የጎዳኝ process ኡ ማየቴ ነው። ባላየው ኖሮ በቃ አንገቴ ታጥፎ ታጥፎ።
እንጂ መንገድ ላይ ትገናኙ በጣም ነው የሚያምረው።
ይሄ ምንድን ነው ስሙ መጨረሻ ላይ?
Closure ነው የሚባለው።
Yeah, closure ነው።
በጣም ነው የሚያምረው።
በጣም ነው የሚያምረው።
በጣም።
ሊያፈርሰው የሚችለው ውሃ ሜካፕ ምናምን ሲነካው ማለት ነው።
ሜካፕ ነው ያፈርሰውም፣ ውሃ ነው። ውሃ ሊያፈርሰው ይችላል። Waterproof glue ዎችም አሉ። So ለዋና ምናምን አሁን ለምሳሌ frizz ምናምን ስትሰሩ ለዋናም እሱ አለ። Waterproof
በጣም ዋኛለሁ አልክ፣ ምነው አልኳና ሲል
አሳስቦት ነበር።
ፍስሀ ነው የሚሉኝ እኮ።
እሱ ነው እንግዲህ።
በጣም አሪፍ።
በጣም የወደድኩት።
ይሄን ይመስላል እንግዲህ closure ኣችን።
እጅ ይባረክ በእውነት።
ወደዳችሁት?
ባለሙያ ለዘላለም ይኑር።
በጣም።
Thank you። እሺ።
አስመጪም ለዘላለም ይኑር።
አዎ፣ የሁሉም ውጤት ነው።
ሞዴልም
ለዘላለም ትኑር።
ዋናው ደግሞ መስቀያው ነው።
መስቀያው ነው። አዎ። እነዚህም በጣም የሚያማምሩ የኔን ጨምሮ የአንቺ የእሷን Human hair ኦች ማግኘት የሚፈልጉ ሰዎች የት ያገኙሻል? አድራሻሽ የት ነው?
አድራሻ ስልኬን አስቀምጥላችኋለሁ። ስልካችን 0973 53 64 96። ቆንጆ ሄር እንባላለን። ወደ የትኛውም ሀገር፣ ወደ የትኛውም አውሮፓም ሊሆን ይችላል፣ አሜሪካም ሊሆን ይችላል፣ አፍሪካም ሊሆን ይችላል። እንዲሁም እዚሁ አዲስ አበባም ክፍለ ሀገርም እንልካለን። በብዛት ለምትፈልጉ፣ ይሄን ስራ መስራት ለመጀመር ለምትፈልጉም በተመጣጣኝ ዋጋ እናከፋፍላለን።
አዎ፣ ቆንጆ
ቆንጆ ሄር። ሀብትሽ የት ነው የምትገኘው?
ቦሌ ራክሲን ፕላዛ ላይ ሶስተኛ ፎቅ።
ከእሷ ግዙ፣ እሱ ጋር ተሰሩ።
አመሰግናለሁ።
በጣም ወደነዋል፣ ያምራል። እኔም የማላውቃቸውን አዳዲስ ነገሮች ነው ያየሁበት። ብዙ ሰዎችም ለ human hair ያላቸውን ሀሳብ ቀየር የሚያደርግ አይነት ዝግጅት ነው ያሳየ ነው ብዬ አስባለሁ። በጣም እናመሰግናለን።
እናመሰግናለን። እኛም thank you።
እሁድን አንድ ላይ በተለያዩ ፕሮግራሞች ይቀጥላል። መልካም ጊዜ።